እንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን ሁለቱን ስፓኒያርዲያን ጓደኛሞች ገና በአምስተኛው ሳምንት አፋጧል። ሰዎች ስለ ሁለቱ ሲያስቡ የአርሰናሉ አለቃ ሚኬል አርቴታ በማንቸስተር ሲቲ ቤት የመላጣው ሰው ምክትል ሆኖ መስራቱ ብዙ ነገሮች ላይ ተለዋዋጭና በታክቲካዊ ጉዳዮች ላይ የላቀ አድርገውታል ይላሉ። መላጣው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ግን በዚህ ሀሳብ አይስማማም። ፔፕ አርቴታ ከሱ የተማረው ሳይሆን እሱ ከማይክል አርቴታ ያወቃቸው ነገሮች እንደሚበልጡ በተደጋጋሚ ይናገራል። ፔፕ በአንድ ወቅት የማይክል አርቴታን አርሰናልን ከመግጠሙ በፊት ስለ እሱና ስለ አርቴታ ትውውቅ ሲጠየቅ እሱ እኔን ብቻ አይደለም ሁሉንም ነገር ያውቃል ሲል የቀድሞ የስራ አጋሩን አሞካሽቷል።
Xhaka and Odegaard!
ከሁለቱ ጓደኝነት መለስ ብለን ሁለቱን ቡድኖች ስንመለከት አርሰናል ከጊዜ ወደ ጊዜ ተሻሽሎ ወደ ምርጥ ቡድንነት ተቀይሯል። የሰሜን ለንደኑ ክለብ በአሰልጣኙ አርቴታና በ technical ዳይሬክተሩ ኤዱ ታግዞ ትክክለኛውን የስኬት መንገድ ያገኘ ይመስላል። ባለፉት ዓመታት ቡድኑ ለዋንጫ ጫፍ እየደረሰ በአስቆጪ ሁኔታዎች ከተራበው ድል ሳይታረቅ ቀርቷል። በዚህኛው የውድድር ዘመንም ቢሆን ዋነኛ ተገዳዳሪው ይሄው ባለፉት ዓመታት ዋንጫን ከአፉ መንጋጋ ፈልቅቆ ያወጣበት ማንቸስተር ሲቲ ነው። የአርሰናል ተጫዋቾች ካለፉት ዓመታት በብዙ ተምረዋል። የልምድ ጥያቄ በዚህ የውድድር ዘመን ተቀባይነትም የለውም። ማይክልም ቢሆን ሁለተኝነት ለሱ የሚያስጨበጭብ ስኬት እንዳልሆነ ይረዳል። ምንም እንኳን ከፊቱ ያለው የቀድሞ አለቃውና እንደ ዳገት አልገፋ የሚለው ማንቸስተር ሲቲ ቢሆንም ካለፉት ዓመታት በብዙ ለመማሩ ጥርጥር አይኖረውም።
To Stones. Stones hits it! Setting up Jorginho! Cross and what a chance for Ilkay Gundogan!
ከአርሰናል ይልቅ ጥልቅና ልምድ ያካበተ ስብስብ አለው። የዚህን ሊግ ውጣ ውረድ ከመድፉ ወጣቶች በላይ ጠንቅቆ ያውቀዋል። በፔፕ ስር ለዓመታት ደጋግሞ ይህንን ክብር አሳክቶታል። ነገሮች ፈታኝ በሚሆኑ ሰዓት እንዴት መወጣት እንዳለባቸው የፔፕ ልጆች ጠንቅቀው ያውቃሉ። መድፈኛው አርሰናል ከሲቲ በነጥብ ርቆ ሊጉን በመራባቸው ጊዜያት እንኳን ነገሩ ለውሃ ሰማያዎቹ ብዙ የሚረብሽና ተስፋ የሚያስቆርጥ አይነትም አልነበርም። ከአንድ ሁለት ጊዜ ከአርሰናል ኋላ ተነስተው ዓመቱ ሲጠናቀቅ የሊጉ አናት ላይ ተገኝተውም አጠናቀዋል። እነሱ ከባድ የሚመስሉ ነገሮችን እንዴት ተቋቁመው መወጣት እንደሚችሉ የተረዱ ናቸው። ምን ሰዓት ላይ የሊጉን ዙር ማክረር እንዳለባቸው ጠንቅቀው ያውቃሉ። ባለፉት ዓመታት ይህ የሲቲ ልምድ ለአርሰናል ፈተና ሲሆን በግልጽም ታይቷል። ዘንድሮስ የሚለው ጥያቄ ግንቦት ላይ ምላሽ የሚያገኝ ቢሆንም ምናልባት የሼክ መንሱር ክለብ ከፊቱ የተጋፈጠው የ150 ክሶች ጉዳይ እልባት እስካላገኘ ድረስ ምንም ነገር ለማለት ቢከብድም ቅጣቱ የነጥብ ቅነሳ የሚሆን ከሆነ የፔፕ ቡድን በጊዜ ከዋንጫ ፉክክሩ ውጪ መሆኑ ሊረጋገጥ ይችል ይሆናል። ለአሁኑ ግን እዚሁ እናቆየውና ስለ ዋንጫው ፉክክርና ባለፉት ዓመታት ከነበረው አንጻር አሁንስ ምን ይፈጠር ይሆን የሚለውን ማሰብ የተሻለ ይመስላል።
Sensational goal! Kevin De Bruyne! Gabriel Martinelli! Goes, clips it on Haaland!
ሊጉ በአምስተኛ ሳምንት ጨዋታዎች ሲቀጥል ስፓናርዶቹ እርስ በርስ ይፋጠጣሉ። ጓደኛሞቹ ለአንድ ዋንጫ ቡድኖቻቸውን እያፋለሙ ተደጋጋሚ ዓመታትን ሊጉን በማድመቅ ላይ ይገኛሉ። ሁለቱ ስፓናርዶች የሜዳ ጠርዝ ላይ ቆመው ጦራቸውን ይመራሉ። ብዙ ጊዜ ውጥረት ሲያይል ሁለቱ ስሜታዊነት ይታይባቸዋል። እርስ በርስ ያላቸውን መከባበር ግን ይደንቃል። ማይክል በፔፕ ስር ብዙ ነገሮችን ተምሯል። ፔፕ ከማይክል የወሰዳቸው ጉዳዮችም እንዳሉ ሆነው መምህሩና ደቀ መዝሙሩ ለሊጉ ዋንጫ ጦራቸውን እየመሩ አንገት ለአንገት እንደተያያዙ ቀጥተኛ ተፎካካሪ ሆነው መጓዝ ከጀመሩ 3 የውድድር ዘመናት ላይም ደርሰዋል። ደቀ መዝሙሩ መምህሩን መርታት ከባዱ ፈተና ሆኖ ነበር። ያንን ባለፈው ዘመን ቢያደርገውም ሊጉን ከማሸነፍ ሲቲን መርታት ብቻ በቂ እንዳልሆነ ደግሞ አይቶታል። በዚህ ዓመት ተኩሱ ኢላማውን መሳት የለበትም። ይህ የውድድር ዘመን ኤምሬትስ ዋንጫን አብዝቶ ተስፋ የሚያደርግበትም ዘመን ነው። ለዚያ ደግሞ እያንዳንዱን ጨዋታ ስለማሸነፍና እያንዳንዱን ነጥብ ስለማሳካት ማሰብ ያለው አስፈላጊነት ጥርጥር የለውም። የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት ተጠባቂ ጨዋታ ሻምፒዮኑን ከተከታዩ ያፋልማል። ይህ ጨዋታ ገና በውድድሩ የመጀመሪያ ሰሞን ላይ መደረጉ የውጥረቱን ስሜት ላላ ሊያደርገው እንደሚችል ይገመታል። ባለሜዳዎቹ ሊጉ ላይ በ100% ድል እየገሰገሱ ይገኛሉ። በዚያ ላይ ኖርዌጂያኑ የጎል ማሽናቸው የነካው ሁሉ ወደ ወይን እየተቀየረለትም ይገኛል። በአርቡ የሻምፒዮንስ ሊግ ጨዋታም ጉዳት አስተናግዶ ከሜዳ የወጣው ኬቨን ደብሮነ በጨዋታው የመኖሩ ጉዳይ አጠራጣሪ መሆኑ የሃላንድን ነገር ጥያቄ ውስጥ ሊከተው እንደሚችል ቢታሰብም፣ በአርሰናል በኩል በተመሳሳይ የማርቲን ኦዴጋርድ አለመኖር ቡድኑን በፈጠራ ረገድ ሊጎዳው እንደሚችል መገመት አያዳግትም። ለዚህ ጨዋታ የሁለቱም የመሃል ሜዳ መሪዎቻቸውን ማጣታቸው እርግጥ ይመስላል። ይህንን ክፍተታቸውን በምን መልኩ ሸፍነው ውጤት ይዘው ይወጣሉ የሚለው ጨዋታው መልስ ይሰጠን ይሆናል። እኛም መልካም ጨዋታን እየተመኘን በዚሁ አበቃን። መልካም ጨዋታ ይሁንላችሁም።
Is all I got left. I don't know what stressed me.